ይህ ክፍል 2 የተጅዊድ ትምህርታችን ነው። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ አሽረፊ ሩሱሊላህ ወዐላ አሊሂ ወአስሓቢሂ ወመዋላህ። ክቡራን ወንድሞቼ፣ በጀመርነው ደርስ ስለ ቁርአን ትሩፋትና ቁርአንን መማር ስላለው ፈድል ስንማማር ቆይተን ነበር። ዛሬ የምንመለከተው ደግሞ ቁርአንን ተምሮ ማስተማር ምን ያክል ፈድል አለው? ተዓልሙ ልቁርአኒ ወተዕሊሙሁ፣ ይሄ የሙእሚኖች ባህሪ ነው። ቁርአንን መማር፣ ቁርአንን ማስተማር እውነተኛ የሆኑ አማኞች ባህሪ ነው። የአላህን መልእክተኛ ዓለይሂ ሰላቱ ወሰላም መንገድን የሚከተሉ የሆኑት ሰዎች፣ እነዚህ አማኞች የሕሪሱነ ዐላ ተዓሉም ልቁርአን፣ ቁርአንን መማር ላይ በጣም ይተጋሉ፣ በጣም ይጓጓሉ። እንደገና ነፍሳቸውንም በቁርአን በማጥራት ላይ ትኩረት ያደርጋሉ። ያኒ ዩዘኩነ አንፉሰሁም ቢተዓሉም ልቁርአን። ተዓሉም ልቁርአን ብሎ ማለት እጅግ በጣም የሰፋ ማዕና ነው ያለው። ምክንያቱም ቁርአን አንድ መጽሐፍ ብቻ አይደለም። ሁሉም ዒልም ውስጡ የተካተተ የሆነ ኪታብ ነው። ከማ የሕሪሱን ዐላ ተዕሊም ልአኸሪነ፣ ልክ ሌሎችንም ይህን ቁርአን ለራሳቸው ለመማር እንደተጉት ሁሉ ሌሎችንም ለማስተማር ይተጉ ነበር ማለት ነው። ይጓጉ ነበር፣ ይሮጡ ነበር። ወኢርሻድህም ሊሀድይሂ፣ የሱን ሂዳያቶች ሰዎች እንዲይዙ ለማድረግ፣ ወደሱ ሰዎችን ለመጥራት፣ ምክንያቱም ነፍዓቸው ተሻጋሪ እንዲሆን፣ ጥቅማቸው ተሻጋሪ እንዲሆን። ይህንንም የሚያደርጉት ዋጋውን ስላወቁና የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስንም ተግባራዊ ስለሚያደርጉ ነው። ثبت عند البخاري رحمه الله عن عثمان بن عفان رضي الله عنه عن النبي صلى الله عليه وسلم أنه قال፣ ከዑስማን ብኑ ዓፋን ከሶስተኛው ኸሊፋ የተረጋገጠና የተዘገበ የሆነ ሐዲስ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ ማለት ምን አሉ? ኸይሩኩም መን ተዓለመ አልቁርአነ ወዓለመሁ፣ ከእናንተ በላጩና ትልቁ ቁርአንን የተማረና ያስተማረ ሰው ነው አሉ። በሌላ ዘገባ ይህንኑ ሐዲስ ያስተላለፉት ሰዎች ደግሞ ምን አሉ? አፍደሉኩም መን ዓሊመ አልቁርአነ ሱመ ዓለመሁ። በዚህ መልኩ ዘገቡት። ከእናንተ በላጩ ቁርአንን ያወቀ ሰውና ሌሎችንም ያሳወቀው የሆነ ሰው ነው አሉ። ይህንን ስለሚያውቁ ሰለፎች፣ እውነተኛ ሙእሚኖች፣ የነቢዩን መንገድ የነቢዩን ፈለግ ተከታይ የሆኑቱ ጊዜያቸውን ሰጥተው ቁርአንን ያስተምሩ ነበር ሌሎቹን። እነዚህም ሰዎች ደግሞ ሊመሰገኑ ሊወደሱ ይገባቸዋል። አላህ ስብሓነሁ ወተዓላ ባሮቹን ያመሰገነበት ባሮቹን ያከበረበት የሆነ ውዳሴና ምስጋና ይገባቸዋል። አላህ ምን አለ? ወመን አሕሰኑ ቀውለን ሚመን ደዓ ኢለላሂ ወዐሚለ ሳሊሐን ወቃል ኢነኒ ሚነል ሙስሊሚን። አይ ላ አሐደ አሕሰኑ ቀውለን ማለት ነው። ከንግግር በኩል ያማረ የቆነጀ የለም ካለ ሰው የበለጠ ንግግር ምን ካለ? ሚመን ደዓ ኢለላህ፣ ወደ አላህ የጠራ ከሆነ ሰው የበለጠ፣ ወዓሚለ ሳሊሐን፣ መልካምን የሰራ ሰው ከሆነ የበለጠ፣ ከዚያም እኔ ከሙስሊሞች ነኝ እጅ ከሰጡት ታዛዥ ከሆኑት ባሮቹ ነኝ ብሎ ካለ ሰው የበለጠ ንግግር ያማረ አንድም የለም የሚለው ውዳሴ ይገባቸዋል ማለት ነው። ዳዕዋ ካደረጉ፣ ሰዎችን ከሰበኩ፣ ሙስሊሞችን ቀና መንገድን ካስያዙት፣ ዋናዎቹና ግንባር ቀደሞቹ ወደ ቁርአን የሚጠሩና ቁርአንን የሚያስተምሩ ሰዎች ናቸው። እሱን ለማስተንተን ማዕናውን ለማወቅ የሚተጉ የሆኑቱ ባሮቹ ናቸው። ቁርአንን በማወቅ፣ ቁርአንን በማስተንተን፣ ቁርአንን በመኖር አሕዋላቸው እንዲስተካከል ብለው ወተስተቂመ ሰራኢሩሁም ውስጣቸው ቀጥተኛ እንድትሆንላቸው ብለው የሚሰሩ ከሆኑት ሰዎች የበለጠ የለም ማለት ነው። ኢማሙ ልሙዘኒ ዐለይሂ ረሕመቱላህ ምን ይሉ ነበር? ታላቁ የኢማሙ ሻፊዒ ደረሳ ማለት ነው። ሰሚዕቱ ልኢማም ሻፊዒይ የቁል መን ተዓለመ ልቁርአነ ዐظመት ቂመቱሁ። ቁርአንን የተማረ ሰው ዋጋው ተለቀ፣ ዋጋው ላቀ፣ አላህ ዘንድ ያለው ዋጋ ላቀ ብለው ይሉ ነበር። ኑዝሀቱል ፉደላ የሚባለው ኪታብ ላይ የተጠቀሰ አባባል ነው። ሐፊዝ ብኑ ሐጀር ደግሞ እንዲህ ይሉ ነበር ይላሉ፣ لا شك أن الجامع بين تعلم القرآن وتعليمه مكمل لنفسه وغيره، جامع بين النفع القاصر والنفع المتعدي، ولهذا كان أفضل። ተመልከቱ፣ ምንም ጥርጥር የለውም ቁርአንን መማሩንና ማስተማሩን የሰበሰበ ሰው ራሱንም ሌሎችንም ያሟላ መሆኑ ምንም ጥርጥር የለውም አሉ። ቁርአንን የተማረ ጊዜ ራሱን ሙሉ ሰው አድርጓል። ያስተማረ ጊዜ ሌሎቹ ሙሉ ለመሆን ምክንያት ሆኗልና ሙከሚል ነው። ሁወ ሙከሚሉ ሊነፍሲሂ ወሊገይሪሂ። እንደገና ደግሞ የተገደበ የሆነን ጥቅምና ተሻጋሪ የሆነን ጥቅሞችንም ሰብስቧል። የተገደበ ጥቅም ብሎ ማለት የራሱን ጥቅም የራሱን ፋይዳ አሟልቷል። እንደገና የሱ ፋይዳ ደግሞ ተሻጋሪም ሆኗል። እሱ ላይ ብቻ የሚቀር አይደለም፣ ሌሎችም ላይ የሚሻገር ከትውልድ ትውልድ የሚሻገር ጥቅሞችን አካብቷል ማለት ነው። ወሊሃዛ ካነ አፍደለ፣ ለዚህም ሲባል ከሁሉም በላጭ ሆነ። ይህንኑም የሚያረጋግጥ የነቢዩ ሐዲስ ዓለይሂ ሰላቱ ወሰላም ምን ይላሉ? ኢዛ ማተ ብኑ አደመ እንቀጠዐ ዐመሉሁ ኢላ ሚን ሰላስ። የሰው ልጅ የሞተ ጊዜ ከሶስት ነገሮች ሲቀሩ ሁሉ ስራው ይቆማል አሉ፣ ይቋረጣል። ከዚያ ውስጥ አው ዒልሚን ዩንተፈዑ ቢሂ ነው፣ የሚያገለግል የሚጠቅም የሆነን ዒልም ተሻጋሪ የሆነን ዒልም ጥሎ የሄደ ሰው ሲቀር አሉ። ዒልም ሲባል እንግዲህ በግንባር ቀደምነት የሚቀመጠው የአላህ ኪታብ መሆኑ መቼም ጥርጥር የለውም። ጀሚል ሰለፎች ደግ አባቶች አላህ ይዘንላቸውና ይህን ነገር በሚገባ ይረዱ ነበርና ይህን በላጭነት በሚገባ ይረዱ ነበርና ቁርአንን በማስተማር ልዩ የሆነ ስጦታ ያለው መሆኑን የሚረዱ ነበርና ጊዜያቸውን ሰጥተው ይህን ነገር ያስተምሩ ነበር። ቁርአንን ጊዜ ሰጥተው ለሌሎች ያሻግሩ ነበር። ለዚህም ተግተው ያደርሱ ነበር ለትውልድ። ለአብነት ያክል አቡ ዓብድራሕማን አሱለሚ የሚባሉት ታላቁ ታቢዒ፣ የዑስማን ብኑ ዓፋን ደረሳ፣ የዓልዩ ብኑ አቢ ጣሊብ ደረሳ፣ ያ አላህ እድለኛ የሆኑቱ ታላቁ አባት አቡ ዓብድራሕማን አሱለሚ የሚባሉት የዓብዱላህ ብኑ መስዑድ ደረሳ የሆኑቱ ከነዚህ ትልልቅ መሻይኾቻቸው ከነቢዩ ባልደረቦች ረዲየላሁ ዐንሁም ወአርዳሁም ቁርአንን ከተማሩና በደንብ ከኖሩት በኋላ ምንድን ነበር ዋና ስራቸው ያደረጉት? ቁርአንን ማስተማርን ነበር። የቁሉነ ثم ተፈረገ ሊተዕሊሚሂ፣ ቁርአንን ለማስተማር ሙሉ ጊዜያቸውን ሰጡ ይላሉ። ዓብዱራሕማን አሱለሚ እኮ ቁርአንን ሲማሩ እንዲህ ዝም ብሎ ተራ አስተምህሮ ተራ መማር አይደለም የተማሩት። 10ን አያት ተምረን 10ን አያት ወደ ተግባር ሳንመነዝረው መልእክቱን ሳንረዳ ወደ ሌላ እንሻገርም ነበር ያሉ ትልቅ አባት ናቸው። እና ይሄ ሰውዬ ሙሉ ጊዜያቸውን ቁርአንን ለማስተማር ሰጥተው ነበር። ወظل يقرئ الناس في مسجد الكوفة 40 سنة፣ ኩፋ መስጂድ ውስጥ 40 ዓመት ሙሉ ቁርአንን በማስተማር ብቻ ጊዜ ሰጥተው ይሰሩ ነበር ማለት ነው። ወካነ የርዊ ሐዲሰ ኸይሩኩም መን ተዓለመ አልቁርአነ ወዓለመሁ። ተመልከቱ፣ ቅድም መግቢያችን ላይ የዑስማን ብኑ ዓፋን ከሳቸው የተዘገበ ሐዲስ መሆኑን አንስተናል። ይህንንም ሐዲስ ያወሩ ነበር አቡ ዓብድራሕማን አሱለሚ የዑስማን ዋነኛ ደረሳቸው መሆናቸውን ከሚያመለክት ማለት ነው። ኸይሩኩም መን ተዓለመ አልቁርአነ ወዓለመሁ፣ ከናንተ በላጩ ቁርአንን የተማረና ያስተማረ ነው ይሉ ነበረ። ወየቁሉ ፈዛሊከ አለዚ አቅዓደኒ ሃዛ አልመቅዓደ። አላሁ አክበር። 40 ዓመት ቁርአንን አስተምረው ምን ይሉ ነበር ይሄ አባት? ይሄ ነው እንግዲህ ይህንን አቀማመጤን ያስቀመጠኝ ማለት 40 ዓመት ሙሉ መስጂድ ውስጥ ተኮልትፌ ቁርአንን ለማቅራት ጊዜ እንድሰጥ ያደረገኝ ይህ አባባል ነበር። ኸይርያን ለማግኘት ከኡመቱ ሁሉ በላጭነት የሚለውን ጉዳይ ለማግኘት ማለት ነው። አቡ መንሱርን አልኸያጥ የሚባሉት ታላቅ አባት ደግሞ 499ኛ ዓመተ ሂጅራ አካባቢ ላይ ከዚህ ዓለም ያለፉት ማለት ነው የሞቱት። በሳቸው እጅ ብቻ በጣም ብዙ ቁርአን ቃሪዎች ወጥተዋል ይላሉ። ተኸረጀ ዐላ የዲሂ ዐደዱን ከቢሩ ምን ቁራኢ አልቁርአን። ኢማሙ ዘሀቢ ዐለይሂ ረሕመቱላህ ይህን ሰውዬ ሲገልጹና ስለዚህ ታሪክ ሲናገሩ ምን ይላሉ? ጀለሰ ሊተዕሊሚ ኪታቢላሂ ደህረን ወተላ ዐለይሂ ኡመሙን ይላሉ። እጅግ ብዙ ዓመታትን ቁርአንን ለማስተማር ቁጭ ብሎ ነበረ። ማን? አቡ መንሱር አልኸያጥ የሚባለው ማለት ነው። በጣም እጅግ ብዙ የሆኑ ህዝቦች እዚህ ሰውዬ ላይ ቁርአንን ቀርተዋል። ከሚሰሩት ስራ ለየት ከሚያደርጋቸው ደግሞ አይነ ስውራኖችን ተልቂን ያደርጉ ነበር። አፋፋቸው ላይ ያስተምሯቸው ነበር። በተጨማሪ ደግሞ ቀለባቸውንም ይሸፍኑ ነበረ። ወዩንፊቁ ዐለይሂም። ተመልከቱ፣ የቁርአን ማቅራት ተዋቡ ትልቅነቱ ስለገባቸው ማለት ነው። አቡ መንሱር አልኸያጥ የሚባሉት ማለት ነው። ይሄ ሰውዬ ኑዝሀቱል ፉደላ የሚባለው ኪታብ ተህዚቡ ሲየሪ አዕላም ኑበላ ሊኢማም ዘሀቢ የሚባለው ኪታብ ላይ ሶስተኛ ጥራዝ ላይ እንደተጠቀሰው ይሄ ሰውዬ ከሞቱ በኋላ በመናም ሰው አያቸው ይላሉ። ምን አለ? ፈቃለ ገፈረ ላሁ ሊ ቢተዕሊሚ የስብያነ ሱረተ አልፋቲሐቲ፣ አላህ እኮ ማረልኝ ሱረቱል ፋቲሐን ህፃናቶችን በማስተማሪ ምክንያት። እንግዲህ ይሄ አባት ተመልከቱ፣ ከሚጾሙትም ሌሊት ከሚቆሙትም ቁርአን ከሚቀሩትም ከሚያቀሩትም ከሁሉም ስራ ፋንታ ያላቸው አባት መሆናቸው ጥርጥር የለውም። ግን አላህ ፋቲሐን ህፃናቶችን በማቅራቴ ምክንያት አላህ ማረኝ እኮ ብለው ጀነት ውስጥ ሲሞናደሉ አላህ አሳያቸው ማለት ነው። እንግዲህ ቁርአንን መቅራት በብዙ መልኩ ይታያል። ለብቻ ታነበዋለህ፣ ሰዎች ጋር ታነበዋለህ፣ እንደገና ሰዎችን ታስነብባለህ፣ ሌሊት ትቆምበታለህ፣ ቀን ትሰራበታለህ። ቁርአን ሁለ ህይወት ሊሆን የሚችል ነው። ቁርአንን ተሰባስቦ ማንበብስ ለየት ያለ ደረጃ አለውን? አዎ። ሰዎች ተሰባስቦ ቁርአንን እየተቀባበሉ ማንበብ፣ አንዱ እያዳመጠ ሌላው እያነበበ መቀመጥ ሰዋብ አለውን? አዎ ወላሂ። አቢ ሁረይራ ባስተላለፉልን ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል ይላሉ፣ ወመጅተመዐ ቀውሙን ፊ በይት ሚን ቡዩት ላሂ የትሉነ ኪታበ ላሂ ወየተዳረሱነሁ በይነሁም ኢላ ነዘለት ዐለይሂም ሰኪነቱ ወገሽየትሁም ረሕመቱ ወሐፈትሁም ልመላኢከቱ ወዘከረሁም ላሁ ፊመን ዐንደሁ። ሰዎች በአላህ ቤት ውስጥ ተሰባስበው ቁጭ አይሉም፣ የአላህን መጽሐፍ የሚያነቡ ሁነው እመካከላቸው ደግሞ የሚማማሩት ሁነው አሉ። ተመልከቱ፣ መማማር ወየተዳረሱነሁ በይነሁም። ይሄ መማማር እንግዲህ ቃሉን መማማር ሊሆን ይችላል፣ ማዕናውን መማማር ሊሆን ይችላል።
መልእክቱን መረዳዳት ሊሆን ይችላል። እነዚህ ሰዎች በዚህ መልኩ ተሰባስበው አይቀመጡም። ቀጥሎ የሚነገሩትን ሚንዳዎች የሚያገኙ ቢሆን እንጂ ኢላ ነዘለት ዐለይሂም ሰኪነቱ እርጋታ ከአላህ የሆነ ሰኪና የሚወርድባቸው ቢሆን እንጂ፣ ወገሽየትሁም ረሕመቱ ራሕመት የሚሸፍናቸው ቢሆን እንጂ፣ የአላህ እዝነት ማለት ነው። መላኢካዎች የሚያካብቧቸው ቢሆን እንጂ፣ ይበልጥ ደግሞ አላህ ስብሓነሁ ወተዓላ እሱ ዘንድ ካሉት መላእኮች ባለሟል ከሆኑቱ መላእኮች ውስጥ የሚጠቅሳቸው የሚነግራቸው ቢሆን እንጂ፣ አያችሁ ባሮችን እንዴት የኔን ኪታብ ለማንበብና ለመማማር እንደተሰባሰቡ ብሎ እዛ የሚጠቅሳቸው ቢሆን እንጂ አሉ። ይህ ሐዲስ ሐቂቃ በየነ ፈድል الاجتماع على تلاوة القرآن الكريم ቁርአንን ለማንበብ መሰባሰብ ባለው ፈድል ላይ ያብራራ ሐዲስ ነው። እሱም መማማር እሱን ማወቅ ይበልጥ ደግሞ በመስጂድ ውስጥ የሆነ እንደሆነ ይሄ ነገር የሙእሚኖች ልብ ማረፊያ የመጀመሪያ የሚያገኙት ሽልማት የሚያገኙት ጉርሻ هؤلاء المجتمعون على تلاوة القرآن وتدبره نزول السكينة عليهم ከአላህ የሆነ ሰኪና እርጋታ ይወርድባቸዋል። እንደገና ከአላህ የሆነ እዝነት ይወርድባቸዋል በልባቸው ውስጥ ማለት ነው። መጥፎ ነገር አይነካቸውም። ሌሎችን ሰዎች የሚነካው፣ ሌሎች ሰዎች ላይ የሚሰፍረው፣ የሌሎችን ሰዎች የሚቆጣጠረው የሆነ ቀለቅ፣ መጨነቅ፣ መረበሽ አያገኛቸውም ማለት ነው። የልብ በሽታ የሚባሉት ነገራቶች ሁሉ አይደርሱባቸውም። እና ከማ አነ አህለ አልቁርአን ተግሻሁም الرحمة አህለ አልቁርአን ረሕመት የሚሸፍናቸው እንደሆኑ ሁሉ ማለት ነው። የአላህ ውዴታ ቲላወቱል ቁርአን ከዚህም ተጨማሪ ቁርአንን ማንበብ የኢማን ሰዎች የልባቸው ጌጥ ነው። ሒልየቱ ሊአህል ልኢማን ጌጣቸው ነው። አቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ ምን ይላሉ? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ አሉ መሰሉ ልሙእሚን አለዚ የቅረኡ ልቁርአነ ሚስሉ ልኡትሩጀት ያሉ ሪሑሃ ጠይቡን ወጣዕሙሃ ጠይብ። ቁርአንን የሚያነብ ባሪያ ምሳሌው አሉ፣ ቁርአንን የሚያነብ ሙእሚን አማኝ ምሳሌው እንደ ኡትሩጅ እንደ ትርንጎ ምሳሌ ነው አሉ። ሪሑሃ ጠይቡን ትርንጎ ስታዋት ማዕዛዋ ቆንጆ ነው፣ ጣዕሟም ቆንጆ ነው። እንግዲህ ሙእሚን ሆኖ ቁርአንን የሚያነበው ውጩም ውስጡም ያማረ ነው ማለት ነው። ውስጡ በኢማን አምሯል፣ በኢማን አሸብርቋል። ላዩ ደግሞ በቁርአን ተዘይኗል ማለት ነው። ሙእሚን ሆኖ ደግሞ ቁርአንን የማይቀራ የሆነ ሰው ከመሰሊ ተምረት ያሉ እንደ ተምር ነው። ተመልከቱ፣ ተምር እንግዲህ ላ ሪሐ ለሃ ወጣዕሙሃ ሑልውን አሉ። ጣዕም ምንድን ነው? ማዕዛ የላትም፣ ሽታ የላትም፣ ግን ምግብነቷ ጣፋጭ ነው አሉ። ጣዕሟ ጣፋጭ ነው። ስለዚህ ኢማኑ ውስጡ በማማሩ እሱም ያማረ ነው ማለት ነው። ላውን ግን በቁርአን አላስዋበም። ወመሰሉ ልሙናፊቅ አለዚ የቅረኡ ልቁርአን ሙናፊቅ ሆኖ ውስጡ ያላመነ ነገር ግን ቁርአንን ያነባል፣ ለታይታም ይሁን ለዩልኝም ይሁን ለመኖርም ይሁን ቁርአንን የሚያነብ የሆነ ሙናፊቅ ደግሞ ከመሰል ረይሓነት ያሉ እንደ አሪቲ ወይም እንደ ሚሸት ተክል ነው አሉ። ረይሓና አሪቲ የምትባለዋ ቅጠል ሽታዋ በጣም ቆንጆ ነው፣ ነገር ግን ስትበላት እጅግ ትመራለች። ይሄ ሙናፊቅም ላውን ቁርአኑ አሳምሮታል። ቁርአንን ቀርቶ ክስረት የለም ዱንያ ላይ ራሱ አሳመረው ማለት ነው። ነገር ግን ريحها طيب ማዕዛዋ ቆንጆ ነው፣ وطعمها مر ስትቀምሳት ግን መራራ ናት አሉ። ሙናፊቅ ውስጡ ይመራል፣ ያስጠላል፣ ላውን ግን በቁርአኑ አምሯል ማለት ነው። እንግዲህ ሙናፊቅ እንኳ ሆኖ ኪሳራ አላጋጠመውም ማለት ነው። ውጫዊ ትርፍን አግኝቷል። ማዕዛው፣ ሽታው ሰዎች ዘንድ ያለው እንትን ቆንጆ ሆኖለታል። ወመሰሉ ልሙናፊቅ አለዚ ላ የቅረኡ ልቁርአና ሙናፊቅ ሆኖ ቁርአንን የማያነብ የሆነው ደግሞ ከመሰል ልሐንዘለት ያሉ እንደ ምሬዝ ብጤ ነው አሉ። ምሬዝ ሽታም የለውም፣ እንዳውም ስትበላው ራሱ ይገድላል። ለይሰ ለሃ ሪሑን ወጣዕሙሃ ሙሩን ሪሕም የለውም ጣዕሙም ደግሞ መራራ ነው አሉ። ፈልሙእሚኑ አለዚ የቅረኡ ልቁርአና ጠይቡ الظاهر والباطن كالأترجة التي هي فاكهة لذيذة الطعم طيبة الرائحة ይላሉ። አዎ ቁርአንን የሚያነብ ሰውና አማኝ የሆነ ሰው እንግዲህ ውጩም ላውም ያማረ ነው፣ ልክ እንደ ትርንጎዋ ማለት ነው። كما أن المؤمن يستريح ويسر بتلاوة القرآن فكذلك الناس من حوله يسرون بصوته والاستماع إليه። ሰዎች ይደሰታሉ እሱን በማየት ድምፁን በመስማት ቁርአንን የሚቀራ ሰው ማለት ነው። ሙእሚን ሆኖ ቁርአንን የማይቀራ የሆነ ደግሞ فإنه يفقد صفة هامة ወሳኝ የሆነችን ባህሪ አጥቷል። وهي طيب الظاهر የላይ ማማር የሚባለውን ነገር አላገኘውም። የዚህ ሰው ምሳሌው እንደዛች እንደ ተምራዋ ነው ማለት ነው። ወሳኝ የሆነችን እንትን አጥታለች፣ ሽታ የላትም፣ ራሷ ትጣፍጣለች። ወላ ሪሐ ለሃ ወሃዛ ነቅሱን ፊ ሸኽስየቲ አልሙስሊም። ይህንን ማጣት ደግሞ ለአንድ ሙስሊም ስብዕና በጣም ጉለት ነው። እንደምንም ብሎ ይህን ባህሪ ማሟላት አለበት፣ ሙእሚን ሙሉ መሆን ስላለበት ማለት ነው። ይህን ባህሪ በምንድን ነው የሚያሟላው? ቢልኢቅባሊ ዐለል ቁርአን፣ ወደ ቁርአን በመዞር ቁርአንን በመያዝ፣ አዎ ቲላዋን በማብዛት፣ ሒፍዝ በመሐፈዝ፣ ማዕናውን በማስተንተል። ሙናፊቅ ማለት በነገራችን ላይ ውጩና ውስጡ አንድ ያልሆነ ማለት ነው። ልቡ ውስጥ የሚያምነውና በውጩ የሚሰራው አንድ ያልሆነ ማለት ነው። አላህ ይጠብቀን። ንፍቅና የሚመጣበት ዘዴዎች በጣም ብዙ ናቸው። የሚመጣበት መንገዶች ብዙ ናቸው። ከነዚያ ሁሉ አላህ ይጠብቀን። አማ አልሙናፊቁ አለዚ ኸላ ቀልቡሁ ሚን ጀውሀረት ልኢማን፣ ከቁርአን ከእምነት ማንነት የጠራ ባዶ የሆነ ልቡ ባዶ የሆነ ሰው ፈሁወ ሰይኡ ልባጢን፣ ውስጡ በጣም መጥፎ ነው። ዛሂሩን ጥሩ የሆነ ሆኖ መታየት ቢሞክር እንኳ ማለት ነው ከአህለል ኢማን ጋር በመቀላቀል የነሱን ባህሪ በመላበስ የነሱን አለባበስ፣ የነሱን አካሄድ፣ የነሱን አነጋገር፣ የአህለል ኢማንን አኗኗር ለመኖር ቢሞክር እንኳ ውስጡ የተበላሸ ከሆነ ላዩ ቆንጆ ይሆናል፣ ውስጡ ግን የተበላሸ ይሆናል፣ አይጠቅመውም። فإن هذه القراءة عمل ظاهري يقصد به خداع الناس والتمويه عليهم። ሰዎች ላይ ማመሳሰልንና ሰዎች ላይ ተንኮል መስራትን ፈልጎ ነው የሚያደርገውና አይጠቅመውም አለ። የዚህ ሰውዬ ምሳሌ ታዲያ እንደ ራይሓና ነው፣ እንደዛች እንደምትሸተዋ ተክል ማለት ነው። ራኢሐቱሃ ጠይብ፣ የማያውቅ ሰው እንደዚሁ ጣዕሟ የሚጣፍጣል መስሎት ቀመስ ያረጋታል፣ ምላሱን ጉምዝዝ ታረገዋለች ማለት ነው። ፈኢዛ አከለ ሚንሃ ዛቀ ልሙረ ወልዓልቀ ማለት فلذلك هو المنافق إن عاملته وعاشرته تذوقت مرارته وكشفت حقيقته። ሙናፊቅም ልክ እንደዚቹ እንደ ረይሓናይቷ የላይ ሰውነቱን ታይና የላይ ቁንጅናውን ታይና ከሱ ጋር ሙዓመላ ነገር ስታደርግ ውስጡ መራራ መሆኑን መጥፎ መሆኑን ስታገኝ ተተአለሙ ቀልቡክ፣ ልብህ ይታመማል። ቆንጆ ነገር ሳታገኝ ትቀራለህ። ሙናፊቅነቱን ግልጽ ያደረገ ቁርአን የማይቀራና የሙእሚኖችን እንትን ያልተላበሰውማ እሱ እንግዲህ ምን ትለዋለህ? ገዳይ ነው። في هذا الحديث هو المنافق الذي لا يقرأ القرآن، فهذا سيء الظاهر والباطن، باطنهم ظاهرهم የተበላሸ። የዚህ ሰው ምሳሌ كمثل الحنظلة وهو الشوك الذي تنفر من منظره وتعافه حتى الإبل አለ። حتى ግመሎች እንኳ የሚሸሹት የሆነ አይነት እንጨት ነው። لما فيه من مرارة وطعم خبيث፣ ጣዕሙ እጅግ በጣም የከፋና መራር የሆነ ዛፍ ስለሆነ። ያ አላህ፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሰጡት ምሳሌ ምንኛ ድካ የደረሰ፣ ምንኛ ያማረ፣ ምንኛ ግልጽ ያደረገ ነው። ሙእሚኖችን የገለጹበት ማለት ነው። ቁርአን መቅራት እንግዲህ እንዲህ ውስጥህንም ያጣፍጥሃል፣ ውጭህንም ያጣፍጥሃል። ውጫዊ አካልህንም ያሳምርሃል፣ ውስጣዊ አካልህንም ይዘይነዋል ማለት ነው። ፈኢዘን ቲላወቱ ልቁርአን ሒልየቱን ሊአህል ልኢማን። ቁርአንን ማንበብ تلاوة القرآن لا تعادلها كنوز الدنيا፣ የዱንያ ከንዞች፣ የዱንያ ድልቦች፣ የዱንያ ንብረቶች በሙሉ ጭራሽ አይቅጣጩትም፣ አይስተካከሉበትም። ቁርአንን የያዘ ሰው፣ ቁርአንን የሚያነብ ሰው፣ ቁርአንን የሚኖር ሰው፣ ቁርአንን የሚያስተነትን ሰው ሁሉ ነገር ተሟልቶለታል። ነቢያችን ዓለይሂ ሰላቱ ወሰላም አቢ ሁረይራ ባስተላለፉልን ሐዲስ፣ አቢ ሁረይራ ባስተላለፉልን ሐዲስ ምን ይላሉ የአላህ መልእክተኛ ዓለይሂ አሰላቱ ወሰላም? أيحب أحدكم إذا رجع إلى بيته إلى أهله أن يجد ثلاث خلفات عظام سمان؟ قلنا نعم. قال فثلاث آيات يقرأ بهن أحدكم في صلاته خير له من ثلاث خلفات عظام አሉ። ይህ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ምን ይላሉ? አንዳችሁ ወደ ቤተሰቦቹ ወደ ቤቱ በተመለሰ ጊዜ ሶስት ኸሊፋዎች፣ ኸሊፋት ማለት ትልልቅ ወፋፍራም የሆኑ ወላድ ግመሎች ማለት ነው፣ ቢያገኝ አይወድምን አሉ። ይወዳልን አሉ ሲሉ ጊዜ ቁልና ነዓም፣ እንዴ ይህን የማይወድ ማን አለ? አዋ እንወዳለን አሏቸው። ፈቃለ ፈثلاث آيات يقرأ بهن أحدكم في صلاته خير له من ثلاث خلفات عظام سمان። ሶስት አያቶች አንዳችሁ በሰላቱ ውስጥ የሚያነባቸው የሆኑ አያቶች ከነዚያ ከሶስት ወፋፍራም ግመሎች ይበልጡለታል። ይሄውም አረቦች ያው ከሚወዱት ንብረት በሰዓቱ ካለውና ተወዳጅ ከሆኑ ንብረቶች ውስጥ ዋነኛው ግመል ስለነበረ በዚያ ምሳሌ አድርገው አስተማሯቸው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ይሄ ማለት እንግዲህ ዱንያ ላይ ካሉ ንብረቶች ሁሉ ቁርአንን መያዝ ይበልጣል ማለት ነው። በሌላ ዘገባ እንደዚሁም አቡ ሁረይራ ያስተላለፉት ማለት ነው፣ አፈላ የግዱ አሐዱኩም ኢለል መስጂድ ፈየዕለመ أو يقرأ آيتين من كتاب الله عز وجل خير له من ناقتين وثلاث خير له من ثلاث وأربع خير له من أربع ومن أعدادهن من الإبل። አንዳችሁ ጧት ላይ ወደ መስጂድ ሂዶ የአላህን ቁርአን አያውቅምን ወይም አይቀራም ሁለት አያት አሉና፣ አንድ ሰው ወደ መስጂድ ሂዶ ሁለትን አያት መቅራት ሁለት ግመሎች ከሚኖሩት ይበልጥለታል።
ሶስት አያት መቅራት ሶስት ግመሎች ከሚኖሩት ይበልጥለታል። وأربع خير لهن من أربع፣ እንዳውም በቁጥራቸው በሁላቸውም ከማንኛውም ሁሉ ይበልጣል ብለው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ኸሊፋት ያለችዋ هي الحوامل من الإبل፣ ከግመሎች እርጉዝ ግመሎች፣ ወፋፍራም ግመሎች ማለት ነው። ይሄ ተርጊብ ነቢያችን ዓለይሂ ሰላቱ ወሰላም بأسلوب تربوي في وقته፣ በጊዜያቸው ባለ أسلوب አስተምህሮት ባለው ዘዴ እያስተማሯቸው ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። فالناس عادة يحرصون على جمع المال وتنميته፣ ሰዎች በተፈጥሮ ገንዘብን መሰብሰብ፣ ገንዘብን ማበርከትና ማፋፋት ላይ ይተጋሉ፣ ትኩረት ይሰጣሉ። አረቦች ዘንድ ደግሞ ተወዳጅ ገንዘብ በዚያን ሰዓት ማለት ነው ግመል ነው። ብዙ ግመሎችን ልትወልድ የምትችል ግመል ፋኢዳዋ ብዙ ነው። ታልባ ወተቷ ያገለግላል። ታርዳ ስጋዋ ይበላል። ተጭና እቃ ታጓጉዛለች፣ ሰዎች የፈለጉበት ቦታ ያደርሷታል። ሙዕናዋም ቀላል ነው፣ ተንቀሳቅሳ ትመገባለች። ሐታ ውሃ የሌለበት አካባቢ እንኳ ለረጅም ጊዜ መኖር የምትችል እንስሳ ናት። ስለዚህ የበረሃው መርከብ ነው የሚሏት፣ የበረሃ መርከብ ነው የሚሏት። ከዚህ የተነሳ እነሱ ደግሞ በረሃማ አካባቢ ስለሆነ በጣም ይወዷቸዋል። ለየአካባቢው እንግዲህ ከሚወደድ ብርቅ ከሚባል ንብረት ሁሉ የበለጠው ብርቅ ንብረት የአላህን ቁርአን ማግኘት ነው። እሱን ማንበብ መቻል ነው። وإذا كانت الناقة العظيمة السمينة ذات قيمة مالية كبيرة يتهافت الناس عليها፣ ዋጋዋ ትልቅ የሆነ እሷም ወፍራም የሆነችና ተወዳጅ የሆነች ሰዎች የሚሽቀዳደሙባት የሆነችዋ ግመል ዋጋዋ ይህን ያክል ከሆነ فإن تعلم أو تلاوة آية واحدة من كتاب الله፣ ከአላህ ኪታብ አንድትን አያት ማወቅ خير عند الله من هذه الناقة፣ ከዚች አሁን ውድ ከሆነችዋ ግመል ትበልጣለች። والمسارعة إلى تلاوة القرآن أكثر نفعا من التهافت على كنوز الدنيا وأموالها። የአላህን ቁርአን አንድትን አያት ለማንበብ መቻኮልና መፍጠን ኩኑዝ ዱንያን በሙሉ ከማግኘት እሱ ላይ ከመሯሯጥ ይበልጣል ማለት ነው። በሙሉ ማለት ነው። ወለን የብቃ ለሃ አተሩን፣ ምንም አይነት ፋና የማይቀርላት የሆነች ቲላወተል ቁርአን ግን አጅሩ አንተ ጋር ድልብ ሆኖ ይቆይልሃል። ኩኑዝ ዱንያ ግን ለዱንያ ሰዎች ጥለኸው የምትሄደው ነገር ነው። ያንተ ዱንያ ላይ የሚኖርህ የፈለገ ያክል ብታካብት፣ በልተህ ያሳሮከው፣ በልተህ የጨረስከው፣ ለብሰህ ያሳሮከው ወይም ሰደቃ አውጥተህ ለንብረትነት እውነተኛ ንብረተኝነትህ ያስቀመጥከው ብቻ ነው። ያንተ ዱንያ ላይ የፈለክ ያክል ብትሮጥ የፈለክ ያክል ቢካብትልህ እንኳ ከዚህ ውጭ አይሆንም ማለት ነው። እንግዲህ የነብዩን የአስተምህሮት ዘዴ ተመልከቱ። እንደገናም ደግሞ የአላህን ቁርአን የቲላዋውን ፈድል የሱን ቲላዋ ትልቅነትም ተመልከቱ፣ ያለውን ፋይዳ ማለት ነው። ዱንያ ላይ ካለው ነገር ሁሉ የሚበልጥ ፋይዳ አለው ማለት ነው። በመጨረሻ ቁርአንን መቅራት ይህን ፈድል አለው። ቁርአንን በደንብ ማወቅ ደግሞ ምን አይነት ደረጃ እንደሚያሰጥ ተመልከቱ። ቁርአንን በደንብ ያወቀና እየታገለ የሚቀራ ሰው መቼም እኩል እንትን የለውም። ስለዚህ ይህንንም ታሳቢ ስለተደረገ ተጅዊድን አሕካሙን አውቀን ተግባሩን አውቀን በቁርአን ላይ እንድንኖርበት ልንማረው ነው ቢኢዝኒላህ። እሜቱ ዓኢሻ ረዲየላሁ ዐንሃ ባስተላለፉልን ሐዲስ ምን ይላሉ? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል ይላሉ። አልማሂሩ ቢልቁርአኒ፣ مع السفرة الكرام البررة። ቁርአንን በደንብ ያወቀ ሰው፣ በቁርአን በኩል ክህሎቱ የዳበረ የሆነ ሰው የአላህ ቅርብ ባለሟል የሆኑ መላእኮች ጋር ነው ምድቡ፣ ደረጃው ከነሱ ጋር ነው አሉ። والذي يقرأ القرآن ያ ደግሞ ቁርአንን የሚያነብ ሰው የሆነ ويتتعتع فيه በሱ አፉ እየተንተባተበ እያለ ለማወቅ የሚታገል የሆነ ባሪያዬ አሉ። ባሪያው አሉ የአላህ መልእክተኛ عليه الصلاة والسلام وهو عليه شاق እሱ እያስቸገረው ለማወቅ የሚታገል ሰው له أجران አሉ፣ ሁለት ሚንዳዎች ይጻፉለታል። የቁርአኑ ሚንዳ ያ ቅድም መግቢያችን ላይ بعشر أمثالها لا أقول ألف لام ميم በ10 እጥፉ ይጻፍለታል። አሊፍ ላም ሚም ስል ደግሞ አንድ ፊደል ማለት አይደለም። لكن ألف حرف ولام حرف የተባለ የነበረው አጅሩ ይጻፍለታል ብለው ያሉት የአላህ መልእክተኛ عليه الصلاة والسلام አጅርና እንደገና ደግሞ የትግሉ አጅር ለማወቅ የሚታገለው አጅሩ ማለት ነው። ተመልከቱ፣ አላህ سبحانه وتعالى لا يضيع عمل عامل منكم ብሎ አረጋግጧል። የአንድን ሰው ስራ አላባክንበትም አላጠፋበትም ብሏል። እንግዲህ በዚህ ትግል ጊዜው፣ ልፋቱ፣ ሁለንትናው ሒሳብ ውስጥ ይገባለትና አጅሩ ይጻፍለታል ማለት ነው። وهذه بشارة عظيمة لمن تعلم القرآن وأتقن تلاوته። ይሄ ትልቅ ብስራት ነው መቼም ቁርአንን የተማረ ሰውና በደንብ ላረጋገጠውና ላወቀው ሰው ይህ ደረጃው ተመልከቱ። مع السفرة የቅርብ ባለሟል መልአኮች ጋር ወይም ነብያቶች ጋር وهم الرسل الذين أرسلهم الله لهداية الناس ሰዎችን ለመምራት ሰዎችን ቀና ለማስያዝ ቀና መንገዶች ላይ ለመመለስ ከላካቸው ነብያቶች ጋር ነው ማለት ነው። ወይም ደግሞ أو الملائكة المقربون አላህ ዘንድ የቅርብ ባለሟል የሆኑ መላእኮች ጋር ነው ምድቡ። لاتصافه بصفتهم التي تشرفوا بها እነሱ የተከበሩባት በሆነችዋ ባህሪ ስለተገለጸ ያንን ባህሪ ስለተላበሰ እሱም ምንድነው? حمل الكتاب حمل كتاب الله تعالى وتبليغه። እነዛ መላእኮች የቅርብ ባለሟሎች ምንድን ነበር ስራቸው መገለጫቸው? የአላህን ኪታብ አድርሱ የተባሉበት ቦታ ላይ ማድረስ ነው። ይሄውም ደግሞ ቁርአኑን በመኖሩና በማወቁ የነሱን ደረጃ አገኘ ማለት ነው። والإكثار من ذكر الله أما من شق عليه التلاوة ويثقل لسانه عليها ومع ذلك يبذل الجهد دون تردد لكي يتعلم القرآن ويحسن تلاوته فهذا له أجران. ቁርአኑ የሚከብደው ምላሱ ላይ የሚከብደው ለመቅራት ከዚሁ ጋር ደግሞ ለመቅራት የሚታገል የሆነው ደግሞ መክበዱ ሳይመልሰው ቁርአኑን አውቆት ለማሳመር የሚተጋ የሆነ ሰው ሁለት አጅር አለው። أجر التلاوة وأجر المشقة الحاصلة። نعم የመቅራቱና በዚህ ምክንያት የሚደርስበት እንትን ማለት ነው ችግር አጅር ይጻፍለታል። ኢማሙ ነወዊ عليه رحمة الله ምን ይላሉ? اعلم أن قراءة القرآن آكد الأذكار فينبغي المداومة عليها فلا يخلي عنها يوما وليلة። እንግዲህ ኢማሙ ነወዊ عليه رحمة الله ምን ይላሉ? ቁርአንን መቅራት በጣም ከሚጠኑትና ቆንጆ አከድ የተጠናከረ እና ቆንጆ ከሚባሉ ዚክሮች ዋነኛው ነው አሉ። አንድ ሙእሚን ታዳ ቁርአን መቅራት ላይ መዘውተር ይገባዋል። ፈየንበጊ ልሙዳወመቱ ዐለይሃ ቀንና ሌሊቱ ከቁርአን ባዶ ሊሆን አይገባም። وهكذا ينبغي للمسلم أن يحافظ على تلاوة القرآن سفرا وحضرا። ቁርአንን ማንበብ ላይ ትኩረት ሊያደርግ ይገባል። በሰፈርም ማለት ጉዞ ላይ ያለም አገር ቤት ላይ ያለም ከቁርአን ላይ ምንም አይነት ጊዜውን ሊያባክንበትና ሊይዝበት አይገባም። ለራሱ የተወሰነ የሆነ የሚቀራው ዊርድ ሊኖረው ይገባል አንድ ሙእሚን በየቀኑ ማለት ነው። لا ينقص منه የማያጓድለው የሆነ። وإذا قصر في التلاوة يوما ما تدارك ذلك في اليوم التالي። እንግዲህ የሰው ልጅ ሓጃ አይታወቅምና የሆነ ሓጃ አጋጥሞት በየቀኑ የሚቀራውን ያክል ሳይቀራ ከቀረ እንኳ በሚቀጥለው ቀን ያንን ማካካስ አለበት አሉ። ይህ እንግዲህ የሰለፎች ባህሪ ነበር። ولقد كانت عادة السلف رضي الله عنهم أنهم يختمون القرآن الكريم في كل شهر مرة። ቁርአንን በየወሩ አንድ ጊዜ ያኸትሙት ነበር። አላህ ይወፍቀን። ومنهم من كان يختم كل 10 ليال፣ ከነሱ ውስጥ በየ10 ሌሊቱ የሚያኸትምም አለ። وآخرون في كل أسبوع፣ ሌሎች ደግሞ በየሳምንቱ የሚያኸትሙም አሉ። የነቢያችን ዓለይሂ ሰላቱ ወሰላም ኑዛዜና አደራ የመጨረሻ ደርሳችን እናደርገዋለን በዚህ ርዕስ ላይ። ዓብዱላህ ብኑ ዓምርን ረዲየላሁ ዐንሁማ አላህ ይውደድላቸውና ምንድን ነው ያሉት? قال قال رسول الله صلى الله عليه وسلم اقرأ القرآن في شهر፣ ቁርአንን በወር ውስጥ ቅራው አሉት። በየወሩ አንድ ኺትማ ይኑርህ ማለታቸው ነው። قلت إني أجد قوة፣ እረ ከዚህ በላይ እችላለሁኝ አላቸው። በመጨረሻ فاقرأه في سبع፣ በ7 ቀን አኽትም አሉት። ولا تزد على ذلك፣ ከዚህ በላይ አትጨምር። ምክንያቱም ከዚህ በላይ ከቀራው ፍጥነቱ የጨመረ ይሆናልና ተደቡር ላይኖረው ይችላል። ቀስ እያለ ተደቡር እያደረገ ማዕናውን እያስተነተነ እንዲቀራ ማለት ነው። ምክንያቱም ቁርአንን ማንበብ ዋናው እሳቤው ተደቡር ለማድረግና ማዕናውን ለማስተንተን ነው ማለት ነው። አዕዛኢ አልኪራም፣ እንግዲህ የዛሬውን ደርስ ይህን ያክል ከተመለከት ነው። የሚቀጥለው ሐለቃችን ላይ ፈድሉ ተሕሲን ሰውቲ ቢቂራአት ልቁርአን፣ ድምፅን ማሳመር ቁርአንን በምናነብበት ጊዜ የሚለውን እየተመለከትን እዚሁ ላይ እንጨርሳለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።